እንደምታዩት ይኸውላችሁ ይሄንኛው ካልኪ breaker ብዬ ያልኳችሁ ነው። ይሄ ማለት ነው። ይሄንኛው ልክ እዚህ ላይ የሚገባ ነው። እንደዚህ የሚታሰር ነው። እንደዚህ ይታሰራል ማለት ነው። እንደዚህ ታስሮ ይቀመጣል ማለት ነው። መጨረሻ ላይ ከተሰራ በኋላ ማለት ነው። እናም አሁን ላይ ግን system ኡን ነው የምንሰራው። እዩ ተመልከቱ። ይሄንኛው ይሄ ምንጊዜም ብዙውን ጊዜ output ነው የሚሆነው። በዚህ output ይወጣና ወደ load ኣችን ይሄዳል ማለት ነው። ማለትም ወደ ኤሌክትሪክ ምጣዱ ወይንም ወደ ምጣዱ ወደ ሸክላው ይሄዳል ማለት ነው። ከሸክላው የወጣው ወራጅ አለ፣ ከሱ ጋር ይገናኛል። ወራጅ ብዬ የምላችሁ ደግሞ ይኸውላችሁ ይሄ ነው። በዚህ ጋር እነዚህ ሁለት ሁለት ሆነው የወጡ አሉ። ይሄንኛው አንደኛው part፣ ይሄንኛው አንደኛው part ነው። ይሄ neutral ያገኛል ሁለቱ አንድ ላይ፣ ይሄ phase ያገኛል ሁለቱ አንድ ላይ። ስለዚህ ሁለት ሁለት ሆነው የወጡ አሉ። Neutral ከዚህ ጋር ይገናኛል፣ phase ከዚህኛው ጋር ይገናኛል። ስለዚህ በእንደዚህ መልክ ይሰራል ማለት ነው። ይሄንኛው ከዚህኛው ጋር የሚገናኘው ከነዚህ ጋር የሚገናኘው ከ breaker out አድርጎ የሚወጣው ነው፣ ከካልኪ breaker ኡ ማለት ነው። ይሄ ምጣዱ ከስር በኩል ያለው ነው። ስለዚህ ከዚህ ከካልኪ breaker ኡ ከ output ኡ ይወጣና እዚህኛው ወራጅ ጋር ይገናኛል ማለት ነው። እነዚህ ሁለቱ ወራጅ ጋር አራት ሆነው ይወጣሉ። ሁለቱ አንድ ላይ፣ ሁለቱ አንድ ላይ neutral እና phase ነው። እዚህ ከነዚህ ጋር ይገናኛል ማለት ነው። እንዳልኳችሁ ይሄ output ወደ output የሚሄድ ነው። እዚህ ጋር ደግሞ አዲስ breaker ስንፈታው፣ ካልኪ breaker ኡን ስንፈታ ይህን ይመስላል። ይኸውላችሁ ልክ እንደዚህ አይነት ነገር አለው። ይሄ የአደጋ ምልክት ነው የሚል symbol ነው የሚያሳየን። ተመልከቱ። እዚህ ጋር L እና N አለ። N ማለት neutral ነው። L ማለት phase ነው። ስለዚህ እዚህ ጋር live እና parts ብሎታል። እዚህ ጋር አስቀምጦታል ማለት ነው። ይኸውላችሁ ምንጊዜም breaker አዲስ breaker ስታወጡ እንደዚህ አይነት ነገር ታገኛላችሁ። ይሄ part ያለበት part ምንጊዜም input ነው or power መጥቶ የሚገባበት ማለት ነው። ስለዚህ ይህንኛውን እኛ ስለማንፈልገው እናወጣዋለን። እናወጣውና input በዚህ ጋር ይገባል ማለት ነው። Input በዚህ ጋር ይገባል፣ neutral በዚህ ጋር ይገባል፣ phase በዚህ ጋር ይገባል። ልክ ይሄንኛውን on እንደዚህ on በምናደርግበት ሰዓት ቀጥታ በዚህኛው ጋር load ያርፋል፣ በዚህኛው ጋር load ያርፋል። ስለዚህ ቀጥታ ወደ load ኡ ይሄዳል ማለት ነው። ወደ ኤሌክትሪክ ምጣዱ ከወራጁ ጋር አንድ ላይ power ያገኛል ማለት ነው፣ ከስር በኩል እንደምታዩት። ስለዚህ ከሱ ጋር ተገናኝቶ መስራት ይጀምራል ማለት ነው። ይሄን off በምናደርግበት ሰዓት ይህንኛውን part እና እንደምታዩት አዲስ breaker ነው ብያችኋለሁ። ይሄንኛውን part እና ይሄንኛውን part፣ ይሄንኛውን part እና ይሄንኛውን part ያላቀቀዋል ማለት ነው። Off በምናደርግበት ሰዓት፣ on በምናደርግበት ሰዓትም ይሄንኛውንና ይሄንኛውን ያገናኛል፣ ይሄንኛውንና ይሄንኛውን ያገናኛል ማለት ነው። እነዚህ ሁለቱን አንድ ላይ፣ እነዚህ ሁለቱን አንድ ላይ ያገናኛል። እዚህ ካልኪ breaker እንደዚህ ነው ሲገጠም የሚገጠመው። አሁን እኛ የምናደርገው ከዚህ የሚወጣ አለ፣ ከዚህ የሚወጣ አለ። ከዚህ output ወጥቶ ልክ በእንደዚህ በ wire ነው የሚወጣው። እኛ ብዙን ጊዜ በ wire ስለምንጠቀም ኬብል ማድረግ እንችላለን። ነገር ግን wire ነው ብዙን ጊዜ የምንጠቀመው። ይህንኛው በ4 ሚሊ wire ተብሎ የሚጠራው ነው። ስለዚህ ይህንኛውን ወደ load የሚሄድ ነው፣ ከወራጁ ጋር የሚገናኝ ማለት ነው። ይህንኛውን ከዚህኛው ጋር አድርገን አሁን እንሰራለን ማለት ነው። እዚህ ጋር ደግሞ power cable ኡን የሚገባው power የሚቀበለው ማለት ነው፣ input የሚገባበት እዚህ ጋር phase ይገባል፣ እዚህ ጋር neutral ይገባል ማለት ነው። እነዚህ ሁለቱ እዚህ ጋር ይገባሉ። እዚህ on ስናደርገው ቀጥታ መስራት ይጀምራል ማለት ነው። እዚህ በእንደዚህ አይነት መልክ ይህንን ከአዲሱን breaker እንገጥማለን፣ እንሰራለን ማለት ነው። ለኤሌክትሪክ ምጣድ አብራችሁን ሁኑ። መልካም ቆይታ። ገጥመን ደግሞ እናየዋለን። እንደምታዩት የወላችሁ ሁለት ምጣድ ብዬ ያልኳችሁ ይሄውላችሁ ይሄንኛው ነው። ስለዚህ ይሄንኛውን ሁለት ምጣድ እንዴት እንደምንሰራ ደግሞ አሁን እናያለን ማለት ነው፣ ሲገጠም ማለት ነው ሙሉውን። ስለዚህ ይኸውላችሁ ሁለቱ ምጣድ አንዱ አዲሱ ምጣድ ይሄውና፣ አንዱ ይኸውላችሁ አሮጌው ምጣድ ደግሞ ይኸውና። ስለዚህ ይሄንኛው አሰራሩ እንዴት ነው የሚለውን ነገር ላሳያችሁ። ይኸውላችሁ እዚህ ጋር ይሄንኛው phase ነው ከላይ በኩል የገባው ማለት ነው። ይኸውላችሁ ይሄ አንዱ phase ነው። ይሄ አንዱ phase ነው። ከዚህኛው phase አንደኛው breaker ላይ ገባ። ከአንደኛው breaker ቀጥታ ወጥቶ ሁለተኛው breaker ላይ ገባ ማለት ነው በላይ በኩል። ስለዚህ ከዚህ ወደዚህ shunt አደረገ ማለት ነው። እዚህ አግኝቷል። አሁን የሚቀረው ምንድነው? እሱ neutral ነው። Neutral ደግሞ ቀጥታ direct ነው የሚመጣው፣ ቀጥታ ወደ load ነው የሚሄደው ማለት ነው። ይኸውላችሁ ይሄ ማለት ነው።
ይህ ማለት ወደ load የሚሄደው part ነው። Or neutral ብለን የምንለው ማለት ነው። ቀጥታ direct የመጣው ማለት ነው። Phase እዚህ ከገባ ከዛን ለዚህኛው shunt አድርጎ ከሰጠ ቀጥታ ደግሞ out የሚያደርግ አለ። Out የሚያደርገው part ደግሞ ይኸውላችሁ ከአንደኛው breaker የሚወጣው አንደኛው line ይኸውላችሁ አንደኛው ይሄንኛው part፣ ይሄንኛው line or ይሄንኛው ኬብል፣ ይሄንኛው ገመድ ቀጥታ የዚህኛውን የሚያጫወትልን or የሚሰራልን ይሆናል ማለት ነው። ይሄንኛው ምጣድ እንዲሰራ የሚያደርግ part ይሆናል ማለት ነው። እሱን አሁን እንዴት እንደምንሰራ አሳያችኋለሁ። ይኸውላችሁ የዚህኛው እንዲሰራ ያደርጋል ማለት ነው። ይሄ በሰማያዊ color or በ blue color የተቀመጠው ማለት ነው። ይሄንኛው በዚህ በቀይ or በ red color ደግሞ እየገባው ደግሞ አለ። ይሄ output ነው። ምንጊዜም breaker ላይ እንትን ሲገባ፣ line ሲገባ or phase ሲገባ ይሄ ጽሁፍ ያለበት part አለ። ምንጊዜም ይሄ ጽሁፍ ያለበት part። ስለዚህ ይሄ ጽሁፍ ያለበት part 25 አምፒር 25 አምፒር ከሚለው ማለት ነው። ይኸው ኬንት ኬንት ከሚለው ከዚህኛው ጋር ምን ይገባል ማለት ነው? Phase ነው የሚገባው። ምንጊዜም በዚህ በኩል ሳይሆን በዚህ በኩል ነው የሚገባው። ምክንያቱም ይሄን በዚህ ገለበጥ ነው ማለት አይሰራም ማለት አይደለም። መስራት በደንብ ይሰራልና ነገር ግን ይገለበጣል። ይሄንኛው ልክ ወደታች በምናደርግበት ሰዓት ነው እንትኑ የሚሰራው ማለት ነው። ምጣዱ or load ኣችን የሚሰራው። ስለዚህ ወደ ላይ ሲሆን ነው ብዙውን ጊዜ መስራት ያለበት። ይሄንኛው ይገለበጣል፣ position ኑ ይገለበጣል እንጂ አይሰራም ማለት አይደለም፣ ይሰራል። ነገር ግን አቀማመጡ ብዙውን ጊዜ የሚሰራው በእንደዚህ አይነት መልክ ነው ሲቀመጥ ማለት ነው። ይህም ብንገለብጠው እንዳልኳችሁ ይሰራል፣ ግን ወደ ታች ነው የሚሆንብን። On በሚሆንበት ሰዓት ወደ ታች ነው የሚሆንብን ማለት ነው። ወደ ታች ሲሆን off ነው መሆን ያለበት፣ ልክ እንደዚህ ማለት ነው። On በምናደርግበት ሰዓት ቀይ ምልክት ያሳየናል። ይኸውላችሁ on ሳደርገው ቀይ ምልክት ያሳያል፣ እየሰራ ነው or ወደ load እያለፈ ነው የሚል symbol ነው የሚያሳየን። ይሄን off ሳደርገው አረንጓዴ ያሳየናል። ተመልከቱ፣ ይኸውላችሁ አረንጓዴ ማለት ነው። ሁለቱንም on እናድርግና እንየው። ይኸውላችሁ ሁለቱም አሁን ምን ላይ ነው ማለት ነው? አደጋ ላይ or load እያለፈ ነው፣ ተጠንቀቁ። እንትን ማለት ቀይ ምልክት ማለት የማስጠንቀቂያ ምልክት ነው or አደጋ እንዳለ የሚያሳይ ምልክት ነው ቀይ። ስለዚህ አሁን traffic pole እንኳን ቀይ ካበራ መሄድ አንችልም፣ እንቆማለን። ስለዚህ እዛ part ላይ አደጋ ነው፣ ይሄን አልፋችሁ ከሄዳችሁ አደጋ ነው ነው። ስለዚህ ይሄንኛውም እንደዛው power በዚህ እያለፈ ነውና ተጠንቀቁ የሚል symbol የሚያሳየን ይሄ ቀይ ምልክት። እዚህ ጋርም ቀይ ምልክት ያሳያል እንደዛው ማለት ነው። ይሄ ወደታች በሚሆንበት ሰዓት ደግሞ ምንም እዚህ ጋር load እያለፈ አይደለም፣ ነፃ ነው፣ ችግር የለውም የሚል ማለት ነው። ልክ traffic pole ላይም እንደዛ አረንጓዴ ሲበራ ልክ እንደምንሄደው ማለት ነው። እንደዚህ አይነት አሰራር ነው የሚያሳየን። አረንጓዴ አረንጓዴ አሳይቶናል ማለት ነው። ስለዚህ ይህን ይመስላል። እነዚህ ሁለቱ return ኦች ናቸው። ይሄንኛው phase ነው። ስለዚህ እዚህ ጋር ሶስት ገመድ ሆኖ የመጣው ለምንድን ነው እንዳትሉኝ፣ ሶስት ገመድ ሆኖ የመጣበት ምክንያት ምንድነው? እሱ በደንብ ላስረዳችሁ። ይሄንኛው አንደኛው neutral ነው፣ አንደኛው neutral ነው፣ አንደኛው return phase ነው የአንደኛው ምጣድ፣ አንደኛው return phase የሁለተኛው ምጣድ ነው። ስለዚህ ይሄ ሁለቱ return ከሆነ ይሄንኛው neutral ነው። Neutral ምን ጊዜ ምንድነው ብያቸዋለሁ ከዚህ በፊት፣ common ነው ብያቸዋለሁ። Common በሚሆንበት ሰዓት ለሁለት ምጣድ የሆነ ሶስት ምጣድ፣ አራት ምጣድ፣ የትኛውም በጣም ብዙ አይነት ነገሮች ቢሆኑም ራሱ እንደ common ነው የምንጠቀመው። Common ማለት ለሁሉም የሚያገለግል አንድ ሆኖ ለብዙ ነገሮች የሚያገለግል system ማለት ነው። Common ብለን የምንጠራው ወይንም neutral ብለን የምንጠራው። Phase ግን shunt እያደረግን እንደዛው እየተቀናነሰ መሄድ ይችላል። ስለዚህ በዚህ ጋር phase ሶስት ገመድ የሆነው ይሄንኛው neutral common ነው ለሁለቱም ምጣድ፣ ይሄንኛው የአንደኛው ምጣድ return ነው፣ ይሄንኛው የአንደኛው ምጣድ return ነው። ስለዚህ ይሄንኛው common ውን ምን እናደርጋለን? ከዚህ የሚመጣ ኬብል አለ። ይኸውላችሁ እዚህ ጋር የሁለቱም ኬብል አለ። ስለዚህ እዚህ ጋር ምን አለ ማለት ነው? አራት wire ነው ያለው ኬብል ውስጥ ማለት ነው። ይኸው እዚህ ጋር። ስለዚህ አንደኛው የአንደኛው ምጣድ ነው፣ አንደኛው የአንደኛው ምጣድ ነው። ስለዚህ ይሄንኛውን ሁለቱን አንድ ላይና ቀጥታ neutral የመጣው አንድ ላይ ይሆናል ማለት ነው። ሶስቱ አንድ ላይ ይገናኛል ማለት ነው። እነዚህ ሶስቱ ማለት ነው። እናም ይኸውላችሁ እዚህ ጋር ከዚህ የመጣው ኬብል፣ ከዚህ የመጣው ኬብል ሁለቱ አንድ ላይ፣ ከላይ የመጣው ኬብል ማነው wire ማለት ነው። ይሄንኛው ይኸውላችሁ neutral ብዬ ያልኳችሁ ማለት ነው። ቀጥታ direct የመጣው ይኸውላችሁ ይሄ ማለት ነው። እዚህ ጋር አልፎ የመጣው line ይኸውላችሁ እዚህ ጋር ነው ያለው። ለሁለቱም የሚያገለግል common ብዬ ያልኳችሁ ይሄንኛው ማለት ነው። ለሁለቱም ያገለግላል እንደዚህ ማለት ነው። ስለዚህ የሚቀረው return ኑ ነው ይሄንኛው ማለት ነው። የአንደኛው ምጣድ ይሄውና የሁለተኛው ምጣድ ይሄውና። ስለዚህ ይሄንኛውን ከአንደኛው ገመድ ጋር ይሄንኛውን ከአንደኛው ገመድ ጋር ስንት ሆነ ማለት ነው? ሶስት ሆነ ማለት ነው። ይኸውላችሁ የቀረው ሁለት ገመድ ነው። እነዛን ሁለቱን ገመዶች አንደኛውን ከዚህኛው ጋር አንደኛው ከዚህኛው ጋር እናደርግና እንሰራለን ማለት ነው። System ኡ ሲሰራ በእንደዚህ አይነት መልክ ነው የሚሰራው። አሁን ደግሞ ጨርሼ አሳያችኋለሁ።